ዋግምት እንግዲህ ከቅርብ ጊዜ ወዲህ በጣም እየተለመደና እየሰፋ የመጣ የሕክምና አይነት ነው። በነገራችን ላይ በዘመናዊ ሕክምና negative impact ኡ ነው ተብሎ ከሚገለጸው ውስጥ ቆዳን scratch ማድረግ የሆነ ችግርን ይፈጥራል የሚል ነው። በትክክለኛ ባለሙያ ከተሰራ ለ2 ቀን በላይ አይቆይም። ያኛው scratch የተደረገው ምንም ይጠፋል ወዲያው ነው። ግን እቺ circle 3 ቀንም 4 ቀንም ልትቆይ ትችላለች እንደየሁኔታው። በመሰረቱ ዋግምት የሚሰራቸው ሶስት በጣም በጣም መታወቅ ያለባቸው ተግባራት አሉ። የመጀመሪያው የሰው ልጅ energy የሚያገኘው ከዙሪያው ነው። Biosphere አለ። ከዙሪያው ወደ ሰውነቱ connect ያደርጋል። ለዚህ ነው ሲሮጥ ሲናገር ምናምን ትንፋሽ በዚህ ዋጥ አድርጎ ነው የሚጀመረው ብዬ ስጀምር ከውጭ ነው። Qi energy፣ qi energy የአየር ጋር ተያይዞ ወደ ውስጥ የሚገባ energy አለ። ያ energy ነው በትልቁ ሰውነትን የሚያንቀሳቅሰው። ስለዚህ ያ energy reception line ላይ ነው። ልብ ብላችሁ ካያችሁት እዛ ጋር አንደኛ እዚህ ጋር ነው። እዚህ ጋር energy ው መጥቶ connect ሲያደርግ block ያደረገ ነገር አለ ነው። ደግሞ በመንቀሳቀስ ባለመንቀሳቀስም ሊሆን ይችላል። እዚህ ጋር ጀርባም ላይ spinal line ላይ block ያደረገውን ነገር ሲወጣ ያ የተሳበው energy easily connect ያደርጋል ከሰውነቱ ጋር እና የነርቭ የ impulse movement ኡ በጣም ስለሚጨምር ሰውየው ተፈጥሯዊ የሆነ energy ውን በትክክል መጠቀም ይችላል። ሁለተኛው blockage ኡ የነርቭ impulse line ላይ ይገባና የደም ዝውውር መሀል ላይ ይገባና የነርቭ ጉዞውን የመልእክት ጉዞውን ያስተጓጉላል። ስለዚህ ያን መስተጓጎል ለማጥፋት ነው፣ ለማስወገድ ነው። The third negative energy ወደ ሰውነት ገብቶ ከሆነ እንግዲህ negative energy እንዲያው በተለምዶ ዝም ብለን በመንፈሳዊ ቋንቋ ጅን ነው፣ ሲህር ነው ምናምን ነው የምንላቸው energy ዎች ምንድን ነው እነሱ የሚፈጥሩት? ሀሳብን ነው የሚፈጥሩት። Concentration ይከለክላሉ። ስፖርትም ይሁን ትምህርት ላይ ይሁን ለየትኛውም ጉዳይ concentration በጎደለው ጉዳይ ቦታ ላይ ዋግምት ማድረግ በጣም አስፈላጊ ነው። በጣም ጠቃሚ ነው። በተለይ በፈተና ጊዜ የዋግምት እቃዎቹን ገዝቶ በፈተና ጊዜ ጀርባ እዚህ የ brain line ላይ፣ ፊት ለፊት ላይ፣ ታፋ ላይ፣ በተለያየ ጉዳዮች ላይ ከጤናም ባሻገር concentration ለመጨመር የውስጥ ነርቭ ዝውውርን ለማስተካከል ከፍተኛ ጠቀሜታ አለው። ለ depression ም እንደዛው ነው። By the way depressed ለሆነ ሰውም በዚያው ልክ ከ depression ለመቀስቀስ ዋግምት አስፈላጊ ነው። እንደየአስፈላጊነቱ መደረግ የሚችል ተግባር ነው። በየቤቶቻችሁ እየተለማመዳችሁ ብታደርጉ ዛሬ እቃዎቹ በጣም available ናቸው። ብዙ ቦታዎች ላይ እንዲያው ሰላት ላይ፣ ጾም ላይ concentration አጣን፣ ቁርአን ስንቀራ concentration አጣን የምንል ሰዎች የሚል እንትኖች ካሉ በየ3 ቀኑ ማድረግ፣ በየ2 ቀን ምንም አይነት ገደብ የላቸውም።